አክብሮታዊ ሰላምታችን በያላችሁበት የደረሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ዕለታዊ ዜናዎች ነው ተጀምረዋል። በዜናችን የምናጋራችሁን አበይት ነጥቦች አስቀድመን እናስታውቃችሁ። ከሰሞኑ ከወደ ትግራይ ክልል የሚወጡ መረጃዎች አስደንጋጭ ሆነዋል። በርካታ የትግራይ ተወላጆች ወደ አማራ ክልል እየጎረፉ ነው። በታማኝ በየነ የበላይነት የሚመራው ግሎባል አሊያንስ በዋግኽምራ ብሔረሰብ አስተዳደር ዞን የሚያስመሰግን ፕሮጀክት ሊጀምር ነው ብለዋል። ከዚሁ ጋር በተያያዘ የጦር አመራሮቹ መንደር የሆነችው ዋግኽምራ አሁንም ቀውስ ላይ ነች ተብሏል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ለባለሀብቶች ማስጠንቀቂያ መስጠታቸው ተሰምተዋል። ከሰሞኑ በርካቶችን ያነጋገረው የ40 ሚሊዮን ብሩ የዘይት ግዢ ስምምነት ሐሰት ነው ተብለዋል። ሌሎችም ጉዳዮች በዜናችን ይደመጣሉ። አብራችሁ እንድትቆዩ የዘወትር አክብሮታዊ ግብዣችን ነው። በቅድሚያም ከሰሞኑ ከትግራይ ክልል የሚወጡ መረጃዎች አስደንጋጭ ሆነዋል። የክልሉ ነዋሪዎች በችግር ምክንያት ወደ አማራ ክልል እየጎረፉ መሆኑ ተሰምተዋል። ከመቀለና አክሱምን ጨምሮ ከመላው ትግራይ ክልል ከፍተኛ ቁጥር ያላቸው ተፈናቃዮች ወደ ቆቦ ከተማ እየገቡ መሆኑ ነው የተሰማው። እነዚህ ከፍተኛ ቁጥር እንዳላቸው የተነገረላቸው ተፈናቃዮች ከመላው የትግራይ ክልል ወደ ቆቦ ከተማ እየገቡ እንደሚገኝ የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊው አቶ አለሙ ይመር ተናግረዋል። እንደ ኃላፊው ገለጻ ከሆነ ከትግራይ ክልል እየገቡ የሚገኙ ተፈናቃዮች ቁጥር ከጊዜ ወደ ጊዜ እየጨመረ እየመጣ አሳሳቢ ደረጃ ላይ ደርሰዋል። ችግሩን ለመቋቋም ከፌዴራል መንግስት ጋር በመሆን አራት የተፈናቃዮች መጠለያ ካምፖችን በማዘጋጀት ተፈናቃዮችን ለመቀበልም እየሰሩ እንደሚገኙ ነው ያስታወቁት። ተፈናቃዮቹ ካለምንም ስጋት ወደ አማራ ክልል እየገቡ መሆናቸውን የሚናገሩት የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ የክልሉ መንግስትም ሆነ የክልሉ ሕዝብ ተፈናቃዮችን እየተቀበሉ እንደሚገኝም አክለው ገልጸዋል። በተለይ ደግሞ ከአክሱምና መቀለ ከተሞች ሴቶችና አዛውንቶች እንደዚሁም ወጣቶች ጭምር ወደ ክልሉ በገፍ እየገቡ እንደሚገኝም አስታውቀዋል። ወደ አማራ ክልል እየገባ ከሚገኘው ተፈናቃይ ቁጥር አንጻርም ከፍተኛ የሆነ ፍተሻና ቁጥጥር እየተደረገ እንደሚገኝ የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊው አቶ አለሙ ተናግረዋል። እንደ ብስራት ኤፍኤም ዘገባ በታማኝ በየነ መስራችነት የተቋቋመው ግሎባል አላያንስ ከአማራና ዋግ ልማት ማህበራት ጋር በመጣመር የተፈጥሮ አደጋ ተጋላጭ በሆነው በዋግምራ ብሔረሰብ አስተዳደር ዞን ሰቆጣ ከተማ ለሚገነባው አንደኛ ደረጃ ትምህርት ቤት የመሰረት ድንጋይ አስቀምጠዋል። በትምህርት ቤቱ ግንባታ በፍሎሪዳ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ተሳታፊ መሆናቸውም ተነግረዋል። የአማራ ልማት ማህበር ስራ አስፈጻሚ አቶ መላኩ ፋንታ እንደሚሉት አሸባሪ ህወሓት በክልሉ በፈጸመው ወረራ ምክንያት ከሰብአዊ ጉዳት ባሻገር ቁሳዊ ውድመት ደርሰዋል። የሽብር ቡድኑ በርካታ ተማሪዎች እውቀት የሚገበዩባቸውን የትምህርት ተቋማት ጭምር ማውደሙን ገልጸዋል። ተማሪዎች ከጦርነት እሳቤ ወጥተው ቀጣይ ህልማቸውን እውን እንዲያደርጉም የወደሙ ትምህርት ቤቶችን መልሶ መገንባት እንደሚገባም አመልክተዋል። በትብብር የሚገነባው ትምህርት ቤት በተያዘለት ጊዜ ተጠናቆ ለአገልግሎት እንዲበቃም በየደረጃው ያሉ የመንግስት አመራሮች አስፈላጊውን ትብብር እንዲያደርጉም ጠይቀዋል። በግሎባል አላያንስ የቦርድ አባልና የፍሎሪዳ አስተባባሪ የሆኑት አቶ ከፍያለው ፈቃደ በበኩላቸው የግሎባል አላያንስ ለተጎዱ ወገኖች ከሚያደርገው ሰብአዊ ድጋፍ ባሻገር የወደሙ ተቋማትን መልሶ ግንባታ ላይ ይሰራል። በፍሎሪዳ ከተማ የሚኖሩ ኢትዮጵያና ትውልደ ኢትዮጵያውያንን በማስተባበር በዋግምራ ብሔረሰብ አስተዳደር ዞን በጦርነት የወደሙ ትምህርት ቤት ለመገንባት የመሰረት ድንጋይ መቀመጡንም አስታውቀዋል። የወደሙ ትምህርት ቤቶች ይገነባሉ፣ ልጆችም ይማራሉ በሚል መርህ በውጭ የሚኖሩ ኢትዮጵያውያን ይህንን ዘመቻ እያስተባበሩ ስለመሆናቸውም አስታውቀዋል። ከዚህ በጎ ዜና ባሻገር ግን በዋግኽምራ ብሔረሰብ አስተዳደር ዞን ከ50 ሺህ በላይ ንጹሐን ዜጎች ከፍተኛ ለሆነ ችግር ተጋልጧል ተብሏል። በኢትዮጵያ ሀገር መከላከያ ሰራዊት የበርካታ የጦር መኮንኖች የትውልድ መንደር እንደዚሁም የታጋዮችና የጦር አመራሮች መነሻ ምክንያት የሆነችው ዋግኽምራ ብሔረሰብ አስተዳደር ዞን አሁንም በርካታ ችግር እያስተናገደች ትገኛለች። በዞኑ ከ50 ሺህ በላይ ንጹሐን ዜጎች ከቀያቸው ተፈናቅለው ያለመጠለያ ቀርተዋል። ከዚህ ባለፈም በዞኑ ከፍተኛ የመድኃኒት እጥረት ተከስቷል ተብሏል። በአማራ ክልል ዋግኽምራ ዞን ዝቋላ ወረዳ 10 በሚገኙ ጤና ጣቢያዎችና ሆስፒታሎች የመድኃኒት እጥረት መከሰቱን የወረዳው ጤና ጽሕፈት ቤት አስታውቋል። እንደ ጽሕፈት ቤቱ ማብራሪያ ከሆነ ወረዳው ከነሐሴ 19 ቀን 2013 ጀምሮ እስከ ህዳር ወር ማገባደጃ 2014 ዓ.ም ድረስ በጸጥታ ችግር ውስጥ ቆይቶ በዚህ ወቅት አንጻራዊ ሰላም በማምጣቱ ጤና ጣቢያዎችና ሆስፒታሎች መደበኛ ስራቸውን ቢጀምሩም የመድኃኒት እጥረት እንደገጠማቸው ለማወቅ ተችሏል። በዚህ ወረዳ በጤና ተቋማት ብቻ ከ22 ሚሊዮን ብር በላይ ውድመት መከሰቱ ተሰምተዋል። ከዚህ ባለፈ አሁን ባለ ሁኔታም ከ30 ሺህ በላይ የሚሆኑ ዜጎች በሰቆጣ ከተማ ተፈናቅለው የሚገኙ ሲሆን እነዚህ ዜጎች በቂ የምግብ እንደዚሁም የመጠለያ አቅርቦቶች እየተደረጉላቸው አይገኝም። ይህንን ተከትሎ እነዚህን በህወሓት የሽብር ቡድን ተፈናቅለው የሚገኙ ንጹሐን ዜጎችን የኢትዮጵያ ሕዝብ እንዲታደግ ጥሪ ቀርበዋል።
ከንቲባ አዳነች አቤቤ ለአዲስ አበባ ባለሀብቶች ማስጠንቀቂያ አስተላልፈዋል። ወይዘሮ አዳነች አቤቤ የዳቦ ምርት አቁሞ የነበረው የሸገር ዳቦ ፋብሪካ ምርቱን በድጋሚ ማቅረብ ሊጀምር መሆኑን አብስረዋል። ከዚህ ባለፈ ከተማ አስተዳደሩ ለሸማቾች ከ2 ሚሊዮን ሊትር በላይ ዘይት እያሰራጨ ይገኛልን ብለዋል። ቢሮአቸው ለሸገር ዳቦ 613 ሚሊዮን ብር ድጎማ በማድረግ እንደዚሁም በ198 ሚሊዮን ብር ለስንዴ አቅርቦት በመመደብ ፋብሪካው ወደ ምርት እንዲመለስ አድርገናል ብለዋል። ህብረተሰቡ ከነገ ጀምሮ የዳቦ ምርቱን የሸገር ዳቦ በሚሰራጭባቸው ማዕከላት ማግኘት እንደሚችልም ጠቁመዋል። በሌላ በኩል የምግብ ዘይት በህገወጥ ክምችት የተገኘውን ጨምሮ በተለያዩ አቅራቢዎች አማካኝነት በዚህ ሰዓት በመዲናዋ ከ2 ሚሊዮን ሊትር በላይ ዘይት እየተሰራጨ መሆኑን የገለጹት ከንቲባዋ የከተማ ነዋሪዎች በተለይም በዝቅተኛ ገቢ የሚተዳደሩ ሰዎች በየአካባቢያቸው ወደሚገኙ የሸማቾች ሱቆች በመሄድ ምርቱን ማግኘት እንደሚችሉም አመላክተዋል። ከተማ አስተዳደሩ በዋጋ ጭማሪና በኑሮ ውድነት ላይ ያለውን ጫና ለመቀነስ እንደዚሁም የምግብ ዘይትና ዳቦ አቅርቦት ላይ ልዩ ትኩረት ሰጥቶ እየሰራ እንደሚገኝም ተናግረዋል። አስተዳደሩ ያለ አግባብ ትርፍ ለማግኘት የሚሰሩ የንግዱ ማህበረሰብ አባላት ላይ ቁጥጥር ማድረግ መጀመሩንና ህብረተሰቡም አስፈላጊውን ጥቆማ በመስጠት በማጋለጥ አስፈላጊውን ትብብር እንዲያደርጉም ጠይቀዋል። በከተማ የሚገኙ የንግዱ ማህበረሰብም በመተሳሰብ ለጊዜው ትርፋቸው ቀንሰው ለህዝቡ አገልግሎት እንዲሰጡ ከንቲባዋ ጥሪ አቅርበዋል። ከዚህ በተቃራኒው ግን የገንዘብ ሚኒስቴር ከሰሞኑ የ40 ሚሊዮን ሊትር ዘይት ግዢ ስምምነት ተፈጽሟል የተባለውን ጉዳይ ሐሰት ነው ብለዋል። ሚኒስቴሩ የተከሰተውን የምግብ ዘይት መጥፋትና የዋጋ መናር ችግሮችን ለመፍታት የ40 ሚሊዮን ሊትር ዘይት ግዢ ስምምነት አለመፈጸሙን ነው ያስታወቀው። የንግድና ቀጠናዊ ትስስር ሚኒስቴር ከአዲስ አበባና ኦሮሚያ ንግድ ቢሮዎች ጋር በመሆን ሰኞ በሰጠው መግለጫ በኢትዮጵያ በተለይም አዲስ አበባ ከተማ የተከሰተውን የምግብ ዘይት ዋጋ መናር ለመፍታት የሚያግዝ 40 ሚሊዮን ሊትር ምግብ ዘይት በቅርቡ ወደ አገር ቤት እንደሚገባ አስታውቆ ነበር። በመግለጫው የኢትዮጵያ ንግድ ስራዎች ኮርፖሬሽን እና የኢንዱስትሪ ግብዓቶች ልማት ድርጅት እያንዳንዳቸው 20 ሚሊዮን ሊትር ዘይት በልዩ ሁኔታ እንዲያስገቡ ተወስኗል ብለውም ነበረ። ገንዘብ ሚኒስቴር ግን የተፈጸመ አንዳችም ስምምነት የለም ሲል ጉዳዩን አስተባብሏል። ዘይት ለማቅረብ የተመረጠም ሆነ ከመንግስት ጋር ስምምነት ያደረገ አቅራቢ የለም የሚለው ሚኒስቴሩ መንግስት ሊያስገባ ያስገባው የዘይት መጠንን በተመለከተም ውሳኔ ላይ እንዳልተደረሰና ጉዳዩ በጥናት ላይ ያለ መሆኑን ነው ያስታወቀው። የተወደዳችሁ የሸገር ታይምስ ቤተሰቦች ዕለታዊ ዜናችን የሰማችሁትን ይመስላል። ስላደመጣችሁን አመሰግናለሁ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።